ካልኩሌተር ስራ ሲሰራ ከጀርባ ምን አይነት ነገር እንደሚጠቀም እሱን የሚያሳይ sample ነው የማሳያችሁ። ስለዚህ ካልኩሌተር ልበለው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንግዲህ በሌላ ክፍል ተገናኝተናል። በዛሬው ክፍል ደግሞ በክፍል 17 ስለ Python module የምናይ ይሆናል ማለት ነው። ስለዚህ ወደ ዛሬው ትምህርት ከማለፋችን በፊት እንደተለመደው ቻናሉን subscribe ማድረግ እንደዚሁም የደወል ምልክቱን በመጫን በዚህ ጠቃሚ የቴክኖሎጂ ቻናል የሚለቀቁ ተከታታይ የሆኑ የቴክኖሎጂ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ጊዜ ሳናጠፋ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ መግቢያ ላይ እንደጠቆምኳችሁ ዛሬ በክፍል 17 በ Python tutorial ኣችን ስለ Python module እናያለን ማለት ነው። በዚህም tutorial እንግዲህ module ምንድን ነው፣ module እንዴት create ማድረግ ይቻላል፣ system built የሆኑ የ Python በጣም ለቁጥር ብዙ የሆኑ የ Python module ኦች አሉ። እነዛን እንዴት መጠቀም እንችላለን፣ ስለ እነዛ detail መረጃ እስከየት ማግኘት እንችላለን የሚለውን አሳያችኋለሁ ማለት ነው። የራሳችን modules እንዴት ነው create ማድረግ የምንችለው፣ የራሳችን module create ካደረግን በኋላ እንዴት ነው መጠቀም የምንችለው የሚለውን የምናይ ይሆናል ማለት ነው። ስለዚህ ከ definition ኑ ስንነሳ እንግዲህ what is Python module ወይም ደግሞ what is module የሚለውን ለመረዳት ያክል module is the same as code library or file። Module የምንለው እንግዲህ ከምን ጋር ተመሳሳይ ነው? ከ code library ወይም ደግሞ የአንድን ኮድ የተለያዩ function ኖች ከያዘ የ coding file ጋር ተመሳሳይ ነው ማለት ነው። Library ነው import አድርገን የምንጠቀምበት፣ የተለያዩ ስራዎችን ለማከናወን ስንፈልግ import የምናደርገው ቀድመን አስተካክለን ያስቀመጥነው ወይም በራሱ በ programming language ኡ system built ሆነው የተቀመጡ የተለያዩ module ኦችን ወይም ደግሞ library ዎችን እንደምንጠቀም ሁሉ ልክ እንደዛ ነው እንግዲህ Python module የምንለው ማለት ነው። ስለዚህ Python module የምንለው ፋይል ምንድን ነው የሚይዘው የሚለውን ስናይ a file containing a set of functions you want to include in your application ይላል። ስለዚህ የተለያዩ function ኖች ወይም ደግሞ set of functions ብዙ collection ያላቸው ወይም ደግሞ የተለያዩ function ኖችን ሰብስቦ ወይም ደግሞ አካቶ የያዘ ፋይል ነው ወይም ደግሞ library ነው Python module ማለት ነው። ስለዚህ ይሄን ለመጠቀም ደግሞ የምንፈልገው application ላይ እንዴት እንጠቀመዋለን የሚለው just import ማድረግ ነው ይሄን ለመጠቀም ማለት ነው። So ሌላው how to create a module የሚለውን ወይም ደግሞ የራሳችን module እንዴት ነው create ማድረግ የምንችለው። Python ከሚያቀርብልን የራሱ የተለያዩ module ኦች አሉ ብያችኋለሁ። ከነዛ ውጭ የራሳችን module እንዴት create ማድረግ እንችላለን የሚለውን እዚህ ጋር ደግሞ እንዴት ነው create ማድረግ የምንችለው? Module ን create ማድረግ እጅግ በጣም ቀላል ነው። በ Python የራሳችን library ወይም ደግሞ module create ለማድረግ ምንድን ነው የምናደርገው? የምንፈልጋቸውን set of function ኖች ከጻፍን በኋላ just save as .py extension፣ በ .py extension ፋይላችን የምንፈልገው folder ወይም ደግሞ ፕሮጀክታችን ውስጥ save ማድረግ ነው ማለት ነው። ስለዚህ .py ብለን save እናደርጋለን። Py የሚለው እንግዲህ የ Python file extension ነው። Save ካደረግን በኋላ የምንፈልገው application ላይ ወይም ደግሞ የምንጽፈው ኮድ ላይ import በማድረግ በቀላሉ መጠቀም እንችላለን ማለት ነው። ስለዚህ አጠቃላይ general concept ኡን ስለ Python module ይሄን ያክል ካልን ደግሞ እስኪ system built module የሚባሉት የ Python module ኦች ምን ያክል ናቸው ወይም ደግሞ ምን አይነት ናቸው፣ ስለ እነሱስ detail የት ነው ማግኘት የምንችለው የሚለውን እኔና ከዛ በኋላ ደግሞ የራሳችን የ Python module እንዴት create ማድረግ እንደምንችል አሳያችኋለሁ ማለት ነው። So እንግዲህ እዚህ ጋር እንደምታዩት docs.python.org ወይም ደግሞ Python org ላይ ብትገቡ ወይም ደግሞ በቀላሉ Python module index ብላችሁ search ብታደርጉ ወደ Python org ወደ ራሳቸው website ይወስዳችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ በጣም ብዙ የ Python module ኦች አሉ። የተለያዩ በጣም advance የሆኑ ስራዎችን ለመስራት እንግዲህ Python በጣም ከሌሎቹ የተሻለ የሚያደርገው ብዙ ነገሮች በ system ኡ በራሱ ተሰርተዋል። ስለዚህ ብዙ ነገሮች ያለቁ ስለሆኑ import እያደረግን እኛ የመጠቀም ስራ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ከ A እስከ Z ድረስ፣ ከ A እስከ Z ባሉት alphabet ኦች ሁሉ በጣም ብዙ module ኦች አሉ እዚህ ጋር እንደምታዩቸው ማለት ነው።
ስለዚህ የበለጠ መረጃ ለማግኘት ከፈለጋችሁ እንግዲህ እዚህ እየመጣችሁ እንዴት መጠቀም እንደምትችሉ፣ ምን አይነት module ለምን መጠቀም እንዳለባችሁ እዚህ ጋር ዝርዝሩ ማየት ትችላላችሁ። ወይም እዚች ጋር በቀጥታ ጽፋችሁ search ማድረግ ትችላላችሁ ማለት ነው። ለምሳሌ mathematical የሆኑ ወይም ደግሞ ሂሳባዊ የሆኑ ስራዎችን ለመስራት የሚያገለግል የራሱ የ Python math የሚባል module አለው ማለት ነው እዚህ ጋር እንደምታዩት። ስለዚህ ይሄን እንዴት መጠቀም እንደምችል ለማወቅ እዚህ ጋር math የሚለው ላይ click አድርጋችሁ ትገባላችሁ ማለት ነው። እዚህ ጋር ብንገባ እንግዲህ ይሄ math የሚባለው የ Python module mathematical የሆኑ ስራዎችን ለመስራት የሚጠቅም ነው። እያንዳንዱ ማንኛውንም አይነት calculation ወይም ደግሞ ሂሳባዊ የሆነ ነገር ለመስራት የሚጠቅሙ ነገሮችን እንዴት እንደምንጠቀም እዚህ ጋር በዝርዝር ያስቀምጥልናል። በራሱ በ Python የቀረበ ነው ይሄ ማለት ነው። ስለዚህ click እያደረጋችሁ በመግባት የበለጠ መረጃውን ማግኘት ትችላላችሁ ማለት ነው፣ እንዴት መጠቀም እንደምትችሉ። ስለዚህ ይሄ already በ Python የቀረበ ወይም ደግሞ ቀድሞ built የሆነ ስለሆነ just import አድርገን መጠቀም ነው። ዋናው ነገር ግን የማሳያችሁ የራሳችን ለምንፈልገው ስራ ወይም ለምንፈልገው ፕሮጀክት የራሳችን module እንዴት ማዘጋጀት እንችላለን ወይም ደግሞ የራሳችን code library በማዘጋጀት እንዴት መጠቀም እንችላለን የሚለውን አሳያችኋለሁ። ወደዛው እንላለን። Okay፣ እንግዲህ እዚህ ጋር እንደምታዩት Jupyter Notebook editor ኤን ከፍቻለሁ ማለት ነው። እዚህ ጋር ነው ስራዬን የምሰራው። ስለዚህ እዚህ file create አድርጌያለሁ። Python module የሚል file create አድርጌያለሁ። እዚህ ጋር ስራዬን የምሰራበት ቦታ ነው። ስለዚህ Python module ኡን ሌላ file create አድርጌ እሱን Python module ኡን create ካደረኩ በኋላ እዚህ ጋር መጥቼ እንግዲህ import እያደረኩ እንዴት እንደምጠቀም አሳያችኋለሁ። ስለዚህ የመጀመሪያው step ምንድን ነው? ይሄ የምትሰሩበት ፋይል ለምሳሌ እዚህ ጋር hash ማነው part 17 Python module የሚለው file save የሆነበት folder ላይ ነው የምትሄዱት። ፕሮጀክታችሁ save የተደረገበት folder ላይ ሄዳችሁ .py የሆነ file create ታደርጋላችሁ ማለት ነው። ወይም ደግሞ module ኣችሁን create የምታደርጉበት አንድ file create ታደርጋላችሁ። ስለዚህ የኔ እዚህ ጋር እንግዲህ ለእናንተ የምሰራቸው tutorial ኦች በሙሉ እዚህ ጋር ነው save የማደርጋቸው ኮዶችን ማለት ነው። So Jupyter Notebook የምትጠቀሙ ከሆነ ልክ እኔ እንደማደርገው ነው የምታደርጉት። Visual Studio Code ወይም PyCharm ምናምን የምትጠቀሙ ከሆነ ያው እዛ ላይ ምንም የሚያስቸግር ነገር የለውም። ምክንያቱም ሁሉንም አይነት የ Python የምትሰሯቸውን ነገሮች .py ብላችሁ ስለሆነ save የምታደርጉት እዛ ላይ ምንም የምታደርጉት ነገር የለም። እዚህ ጋር Jupyter Notebook ግን ብዙ ነገሮች ስላሉት ያው .py ሆኖ አይደለም save የሚደረገው እዚህ ጋር እንደምታዩት። ስለዚህ Jupyter Notebook ላይ የምትጠቀሙ ምንድነው የምታደርጉት? እዚህ ጋር new ላለሁኝ። New ካላችሁ በኋላ text file create ታደርጋላችሁ። Text file የሚለውን create ታደርጋላችሁ። So እዚህ ጋር text file create ካደረኩ በኋላ ይሄ እንግዲህ file extension ኑ .txt ነው። እዚህ ጋር እንደምታዩት text ነው። ስለዚህ ምን ማድረግ አለብኝ? ይሄን rename ማድረግ አለብኝ። ስለዚህ እዛው untitled .txt የሚል create ይሆናል። እዛ ላይ click ሳደርግ rename እንዳደርገው እዚህ ጋር ይመጣልኛል። ስለዚህ የ module ኡን ስም ጽፋለሁ ማለት ነው። ለምሳሌ እኔ የማሳያችሁ የተለያዩ ካልኩሌተር ስራ ሲሰራ ከጀርባ ምን አይነት ነገር እንደሚጠቀም እሱን የሚያሳይ sample ነው የማሳያችሁ። ስለዚህ ካልኩሌተር ልበለው። ካልኩሌተር የሚል module ነው create የማደርገው። ስለዚህ ካልኩሌተር ካልኩ በኋላ .py፣ እዚህ ጋር በጣም ጥንቃቄ ማድረግ አለባችሁ። Save ስታደርጉ .py ብላችሁ save ማድረግ አለባችሁ ማለት ነው። ከዛ enter እለዋለሁ። ይሄው ወደ .py ተቀየረ፣ Python ሆነ ማለት ነው። ስለዚህ እዚህ ጋር እንግዲህ የምፈልጋቸውን function ኖች እዚህ ጋር create አደርጋለሁ ማለት ነው። ስለዚህ ካልኩሌተር ነው የምሰራው ብያችኋለሁ። ካልኩሌተር ምን ያደርጋል? አራቱን ኦፕሬሽኖች ይሰራል። በጣም ብዙ ነገር ይሰራል። እኔ መሰረታዊ የሆኑ ነገሮችን ላሳያችሁ። ስለዚህ function ነው እዚህ ጋር create የማደርገው def ብዬ እንደ ማንኛውም እንደተለመደው አይነት function ነው create የማደርገው ማለት ነው። ስለዚህ def ካልኩ በኋላ def ለምሳሌ የመጀመሪያው የሚደምር function create ላድርግ። Add ልበለው፣ ሁለት ቁጥሮችን የሚደምር። እናንተ ከዛ በላይ አሻሽላችሁ መስራት ትችላላችሁ። A እና B ን ተቀብሎ የሚደምር፣ ከዛ return መደመር ስለሆነ ስራው a plus b እለዋለሁኝ ማለት ነው። A plus b። ሌላ function የሚቀንስ subtract ወይም sub ልበለው፣ በተመሳሳይ A ን ከ B ላይ የሚቀንስ ነው። ይሄም return A minus b፣ A minus b ን ሰርቶ እንዲመልስልኝ ነው። Just ይሄን ኮፒ ላድርገውና ጊዜያችን ለመቆጠብ ለሌሎቹ ላድርገው። So የሚያባዛ multiplication፣ ስለዚህ ይሄን ማባዛት አድርገዋለሁ። የሚያካፍል div ልበለው፣ A ለ B የሚያካፍል አንድ power የሚሰራ ልጨምር፣ power ልበለው። ይሄ ደግሞ ምን return ያድርግልኝ? A the power of b፣ a the power of b ሰርቶ የሚመልስ ወይም ደግሞ return የሚያደርግ ላድርገው ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ስንት function ኦችን create አድርጌያለሁ? አምስት function። የመጀመሪያው function ሁለት ቁጥሮችን የሚደምር፣ ሁለተኛው የሚቀንስ፣ የሚያባዛ፣ የሚያካፍልና power ኡን የሚሰራ ማለት ነው። So ይሄን save አድርገዋለሁኝ። ይሄን save ካደረግኩ በኋላ ቀጥታ ይሄ እንግዲህ እዚህ ጋር እንደምታዩት ተመልሼ ወደኋላ ላሳያችሁ። ይሄው calculator.py የምትል ፋይል አለች። ይሄ ምንድነው? Module ኡን create አድርጌያለሁ ማለት ነው። ስለዚህ ይሄ already module ኡ create ሆኗል። ይሄን መዝጋት እችላለሁ። So አሁን ምን ላይ ነው የምሄደው? እዚህ ጋር የምሰራበት ቦታ እሄዳለሁ ማለት ነው። ስለዚህ ምንድነው የምናደርገው? ቅድም እንደነገርኳችሁ የ Python module ኡን ለመጠቀም ራሳችን create ያደረግነው የሚሆን የራሱን just import ነው የምናደርገው ብያችኋለሁ። ስለዚህ import import እላለሁኝ። የ module ኡ ስም ምንድነው? ካልኩሌተር ነው። Calculator የሚለውን ለመጠቀም ታች ኮዱ ላይ ረጅም word ስለሆነ ባጭሩ የምጠቀመው word as cal CAL እለዋለሁ። ይሄ ማለት ምን ማለት ነው? Calculator ን as ምንድን ነው ያደረኩት እዚህ ጋር? አሁን ካልኩሌተር የሚለው ረጅም word ስለሆነ ምን ለማድረግ ነው? እሱን እንዲያሳጥርልኝ ማለት ነው። ስለዚህ ካልኩሌተር በሚለው ቦታ CAL ወይም cal እያልኩ መጠቀም እችላለሁ ማለት ነው። ስለዚህ ጊዜን ይቆጥብልኛል። ለዛ ነው ይሄን ያደረግኩት። ስለዚህ import አድርገዋለሁ። Run ላድርገው። ምንም error የለም፣ ሰርቷል ማለት ነው። ስለዚህ እንዴት አድርጌ እንደምሰራ ላሳያችሁ። አሁን ሁለት ቁጥሮችን መደመር ስፈልግ ምን ላድርግ? Add ልበለው፣ የሚደምረውን variable ልጠቀም። ስለዚህ የ module ስም ምንድን ነው? ካልኩሌተር ነው። ካልኩሌተር ደግሞ በምን ስም እንዲጠራው አስተካክያለሁ? Cal በሚል። ስለዚህ cal dot እዚህ ጋር ያለው ይሄ add የሚባል function አለ። እዛ ካልኩሌተር ውስጥ ያለውን function እሱን ነው የምጠቀመው ማለት ነው። ስለዚህ add a and b ነበር የሚለው፣ ለ a እና ለ b እኔ ቁጥር እሰጠዋለሁ ማለት ነው። 10 and 5። ስለዚህ ለ a 10ን ሰጠሁት፣ ለ b ደግሞ አምስትን ሰጠሁት ማለት ነው። So ከዛ ምን አደርጋለሁ? Print ልና ይችን variable add print add እለዋለሁ ማለት ነው። ስለዚህ አሁን run ባደርገው ምን ይፈጠራል? ተመልከቱ። 10 እና አምስትን ደምሮ 15 የሚል ውጤት ሰጠኝ ማለት ነው። እኔ ይህን ስራ የት ነው የሰራው? እዛ ካልኩሌተር ብዬ ቅድም create ያደረኩት module ላይ እዛ ሄዶ refer አድርጎ ስራውን ሰርቶ ውጤቱን ወደዚህ ይልክልኛል ማለት ነው። ስለዚህ similarly ምን ማድረግ እችላለሁ? አሁን እዛ ላይ create ያደረኳቸውን function ኦች በሙሉ እዚህ ጋር check ማድረግ እችላለሁ። ለምሳሌ subtract የሚቀንሰውን SU ብዬ ይሄን run ባደርገው፣ okay፣ እዚህ ጋር add የሚለውን መቀየር አለብኝ። Sub የሚል ነው ወይም ደግሞ ቀንስ የሚል function ነበር እዛ የተጠቀምኩት። ይሄው 5፣ 10 ሲቀነስ አምስት ስንት ነው እያለኝ ነው? አምስት ነው እያለኝ ነው ማለት ነው። ስለዚህ የሚያባዛውንም እዚህ ጋር check ማድረግ እችላለሁ። Variable create ላድርግ፣ mu function ስሙ እዛ ካልኩሌተር ውስጥ ያለው function ምን የሚል ነበር? MUL የሚል ነበር። ስለዚህ print MU ብለው ይሄ ደግሞ ያባዛል፣ 10 ሲባዛ በአምስት 50 ይሰጠኛል ማለት ነው። ማካፈልም እንደዛው። ስለዚህ በዚህ መንገድ እዛ ላይ create ያደረኳቸውን ሁሉንም ነገሮች በቀላሉ ምን ማድረግ እችላለሁ? መጠቀም እችላለሁ። በጣም ጠቃሚ የሆነ ነገር ነው module ማለት ነው። ስራችንን በጣም ነው የሚያቀልልን። በየቦታው ከምንጽፍ module ኣችን create እናደርጋለን። ከዛ import እያደረግን በየቦታው በምንፈልገው ቦታ በቀላሉ መጠቀም እንችላለን። Python ን አሪፍ ከሚያደርጉት ውስጥ አንዱ ይሄ ነው ማለት ነው። በመጨረሻ አንድ ነገር ላሳያችሁና ይበቃናል። እዚህ ጋር አሁን እኔ ምንድን ነው ያደረግኩት? አጠቃላይ ካልኩሌተር የሚለውን module ነው ካልኩሌተር የሚለው module ነው ምን import ያደረግኩት፣ ወይም ደግሞ ካልኩሌተር የሚለው ውስጥ ያሉትን አምስቱንም function ኖች calculator የሚለውን import ሳደርግ አምስቱንም function ኖች import አድርጌያለሁ ማለት ነው። ነገር ግን ከነዛ ውስጥ መደመር፣ መቀነስ፣ ማባዛት፣ power ምናምን ከነዛ ውስጥ መደመርን ብቻ ብፈልግ ሌላውን የማልጠቀምበት ከሆነ ካልኩሌተር ብዬ import ማድረግ አይጠበቅብኝም ማለት ነው። ስለዚህ የምፈልጋትን function ብቻዋን import ማድረግ እችላለሁ። ስለዚህ እንዴት ነው import ማድረግ የምችለው? እዚህ ጋር ላሳያችሁ። ይሄን ላጥፋውና ወይም ደግሞ ይሄን comment ላድርገውና የምትደምረዋን function ብቻ import ለማድረግ ምንድነው የምለው? From የሚል word እጠቀማለሁ። From የ module ኡ ስም ማን ነው? Calculator። Calculator የሚለው module ውስጥ import ማንን import አድርግልኝ? የምፈልገውን function add የሚደምረውን add የሚለውን function import አድርግልኝ አልኩት ማለት ነው። Run አደረግኩት። ይሄው ምንም ችግር የለም። ስለዚህ እዚህ ጋር እንደምታዩት እንግዲህ from calculator import add ብለን የምንፈልጋትን function ብቻዋን import ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ የራሳችንን module create እያደረግን በጣም ጠቃሚ የሆኑ ነገሮችን መስራት እንችላለን። Code reusability ን ይጨምርልናል፣ system ኣችንንም በጣም ፈጣን ያደርገዋል ማለት ነው። ስለዚህ Python module እጅግ በጣም ጠቃሚ የሆነ ነገር ነው። Python ራሱ ያቀረባቸውን module ኦችንም ጎግል ማድረግ ትችላላችሁ፣ ቅድም ያሳየኋችሁ website ላይ ማለት ነው። ስለዚህ በዚህ መሰረት በቀላሉ Python module create አድርገን መጠቀም እንችላለን ማለት ነው። So ለዛሬ ይዤላችሁ የመጣሁት tutorial እንግዲህ ይህን ይመስላል። በቀጣይ በሌላ tutorial እስከምንገናኝ ድረስ ወይም ደግሞ በቀጣይ ክፍል እስከምንገናኝ ድረስ ይመቻችሁ። Bye።